ሰላም ሰላም ቤተሰብ እንዴት አላችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም፣ የፈጣሪ ሰላም ይብዛላችሁ እያልኩኝ በዛሬ ቪዲዮዬ አጠር ያለ ትረካ ነው ይዤላችሁ የመጣሁት። ካነበብኩት ያገኘሁት ነው። ያው ያስተምረናል፣ ግንዛቤ ይሰጠናል ብዬ ስላሰብኩ ነው። ባለታሪካችን ታሪኩን ሲጀምር እህቴን አፋተዋት ይለናል። ፊቷ አባብጦ አይኗ ቀላልቶ እያለቀሰች በማያት ሰዓት እህቴ ምን ሆነሽ ነው ብዬ ስጠይቃት መልስ አትሰጠኝም ነበር። ሁኔታቸውን ስለማቅ አይወድሽም እኮ የሚወድሽ መስሎሽ ነው የሚያዋጣሽ፣ እርግብ አድርገሽ ትተሹ ከልጅሽ ጋር በሰላም መኖር ነው እያልኩኝ እውነታውን አስረግጬ ነግራትና በሁኔታው በጣም ተበሳጭቼ ትቻት እሄዳለሁ። አባታችን በእናታችን ላይ ወስልቶ ሌላ ትዳር ይዞ የሚኖር የልጆቹ ነገር ግድ የማይሰጠው ሰው ነው። ከእንደዚህ አይነት ነገር እግዚአብሔር ይሰውር። አሁን በሕይወት የሌለችው እናታችን መገፋቷ እየነደዳት እኔና እህቴን ለ15 ዓመታት ብቻዋን አባትም እናትም ቤተሰብም ሆና አሳድጋናለች። የእናቴ እጣ በእህቴ ላይ ደርሶ ማየት ባልሻም መለያየት አለብሽ ብዬ ከልጇ አባት ጋር አለያየኋት። በዚህ ዓለም ላይ ሕይወትህን የምትሰጥላት ብባል ያለ ምንም ቅድመ ሁኔታ የእናቴ ምትክ ለሆነችው ለብቸኛዋ እህቴ ነው እላለሁ። ከማንምና ከምንም በላይ የምወዳት ፈገግታዋ እንዲጎልብኝ አልሻም። እህቴ የምርም ለልጇ መልካም እናት፣ ለባሏ ትሁትና ጥሩ ልብ ያላት ጀግና ሚስት ናት። እህቴ ስለሆነች አይደለም ይሄ የምለው፣ እውነታው ነው። እንዳለመታደል ሆኖ ግን የሚመጥናትን ባል አላገኘችም። መሸ ነጋ፣ ይጠጣል፣ ይሰክራል። በትንሽ ትልቁ ሰበብ እየፈለገ እጁን ያነሳባታል። ሰው አለ ሰው የለም ሳይል ይሰድባታል፣ ያንጓትታታል። ሚስሉ መስላም አትታየውም። እግዚኦ መሐረነ ክርስቶስ። እሷ ደግሞ ወይ ለሰው አትናገር ወይ መልስ አትሰጠው። የሆነባትን አሜን ብላ ከመኖር ላለመጉዳት ስቃይና መከራዋን አሜን ብላ የምታልፍ ጭምት ሴት ናት። ጭምት ግን ምን ማለት ነው ቤተሰቦች? ጭምት ሴት ናት። ከዕለታት አንድ ቀን አሞኛል ብላ ስልክ ደወለችልኝ። የበረርኩ ሄድኩኝ። አልጋ ላይ ተሸፋፍና ተኝታ አየኋት። ፊቷ አባብጧል፣ አይኗ ቀላልቷል። የማውቃት እህቴን አልመስል እስክትለኝ ድረስ እንዳየኋት ትንፋሼን እስኪያጥረኝ ድረስ ምን ሆነሽ ነው ስላት ታለቅሳለች። መልስ አልነበራትም፣ እንዲሁም ማልቀስ ብቻ። ትቻት ወጣሁና ሕፃን ሴት ልጇን ከጎረቤት ፈልጌ አገኘኋት። አቅፌ በደንብ ሰላም ካልኳት በኋላ ወደ ቤት ይዣት ስመጣ አጎቴ እርቦኛል፣ ምንም አልበላውም አለችኝ። የሚይዘው የምጨብጠው እስኪያሳጣኝ ድረስ ስሜታዊ ሆንኩኝ። ሰፈራቸው ካለ ሱቅ ብስኩትና ጁስ ገዝቼላት ሳዋራት አባቴ እኮ ማታ እናቴን ደበደባት አለችኝ። በጣም ያሳዝናል። በህፃኗ ልብ ውስጥ አስቡት እንግዲህ ምን አይነት ቦታ ይሄ ነገር እንደሚይዝ። ለካስ እህቴ አሞኛል አባባሏ ድረስልኝ ኖሯል። እንደምንም ራሴን አረጋጋሁና እህቴ ወደ ተኛችበት ክፍል ደረስኩኝ። ማልቀሱን ተይውና ተነሺ እኔ ጋር እንሂድ አልኳት።
ትዕግስቷ ሸሽቷት ነበር መሰለኝ ምንም አላመነታችም። እሽታዋን ወዲያው ነበር የሰጠችኝ። በይ መያዝ ያለብሽን እቃና አንዳንድ ነገሮችን እኔ ላስተካክልና ወደ ቤቴ እንሄዳለን አልኳት። አሁንም እሽታ ነበር የሰጠችኝ። ከባሏ ጋር ያላትን ነገር ሁሉንም ከኔ ጋር ሆና በሂደት ጨረሰች። ዛሬ ላይ ራስ ወዳድ ሆኜ ልጇን ያለ አባት እንድታሳድግ የፈረድኩባት ቢመስለኝም የምወዳት እህቴን ከማይገባት ሕይወት አስመስልቻታለሁ። ዳግም ከጎኗ ሆኜ ፈገግታዋን እያየው መኖር ደስተኛ አድርጎኛል። እንደ ወንድም ማድረግ ያለብኝን ነገር ለልጇ እያደረግኩኝ ለልጅቱ እንዳጎት ለእሷ እንደ ወንድም ሆኜ አብረን እየኖርን ነው። እንደ ወንድም ማድረግ ያለብኝን ያደረግኩት እህቴ ከማይመጥናት ከማይገባት ባሏ ነፃ ያወጣኋት እኔ ነኝ። ልጇንም ያለ አባት እንድታሳድግ የፈረድኩባት እኔው ራሴ ነኝ። ነገር ግን ይህን ያደረግኩት ለእነሱም ለእኔም ብዬ ነበር ይለናል ባለታሪኩ። እናንተ ብትሆኑ በባለታሪኩ ቦታ ምን ታደርጉ ነበረ? እኔ ብሆን ግን እሱ ያደረገውን ነው የማደርገው። ምክንያቱም ከማይሆናት ከማይጠቅማት ህይወት መፋታቱ ተመራጭ የሌለ ነገር ነው። እንደ ሚስቱ ማያት ከሆነ፣ የማያከብራት ከሆነ፣ በየቀኑ የሚደበድባት ከሆነ ምኑ ሚስት ሆነችው? ሰራተኛ እንኳን ይብን በአሁኑ ሰዓት እንደዛ አትደረግም ማለት ነው። እና ወንድምየው ያደረገው ነገር ትክክል ነው እላለሁ። እንግዲህ እንደዚህ አይነት ወንድም ይስጣችሁ፣ መከታ ጋሻ የሚሆን በጣም ደስ የሚል ታሪክ ነው። ያስተምራል ብላችሁ ካስተመናችሁበት እንግዲህ ቪዲዮን ከወደዳችሁት share፣ comment፣ like በማድረግ አበረታቱኝ እላችኋለሁ። ቤተሰቦቼ ሰላማችሁ ብዝት ይበልልኝ። የኢትዮጵያ ሀገራችንን ሰላም ያደርግልን። ለሰው ዘር በሙሉ ሰላም ይሁን እያልኩኝ በዚህ ጨረስኩኝ ቪዲዮዬን። መልካም ቆይታ።